ሰርቶልናልና ስራችን፣ ሰርቶልናልና ስራችን። የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዝማሬ። እናመስግን ጌታ አምላካችን፣ ሰርቶልናልና ስራችን፣ ሰርቶልናልና ስራችን። የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ ዝማሬ። ኑ እናመስግን ጌታ አምላካችን።
ጽዋዬንም ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ ያስፈራኛል። ልዑል እረኛዬ።
ነፍሴ ነፍሴ ለመለመች፣ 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 ጌታን ስላገኘች ለመለመች፣ ለመለመች። ነፍሴ ለመለመች፣ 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 ጌታ ጌታን ስላገኘች ለመለመች፣ ለመለመች። ያስፈራኛል ልዑል እረኛዬ። ነፍሳችን ተመልሶልን ስምህ ይባረክ ከፍ በልልን። እግዚአብሔር ሆይ እንደ ድንቅ ነህ፣ ነፍሳችን ረካ በጉብኝትህ። ጥያቄያችን ተመልሶልን ስምህ ይባረክ ከፍ በል። አማኑኤል ሆይ እንደ ድንቅ ነህ።
የክብሩ ደመና ምድር ስትሞላ የጌታ ምስጋና። ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ የጌታ ምስጋና። ነፍሴ ለመለመች፣ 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 ጌታ ጌታ ስላገኘች፣ ስላገኘች ለመለመች። ነፍሴ ለመለመች፣ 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 ጌታ ጌታ ስላገኘች፣ ለመለመች፣ ለመለመች። ደረቅ አጥንቴን አለምልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል። የሞት ጥላ የቱ ያስፈራኛል? ልዑል እረኛዬ ሆኗል። ነፍሴ ለመለመች፣ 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 ጌታ ጌታ ስላገኘች ለመለመች፣ ለመለመች።
በዚህ ምሽት ላንተ እናመጣለን። ክብር፣ ምስጋና፣ አምልኮ በኢየሱስ ስም ላንተ ብቻ ይሁን። እግዚአብሔር አባታችንና አምላካችን ሆይ፣ በዛሬ ቀን ይህንን መልካም ነገር ለማድረግ ያቀደው ማንም የለም፣ አጀንዳንም ያደረገው ማንም የለም። በአንተ ዘንድ ግን መልካም አጀንዳ አለ። ያ መልካም አጀንዳ ዛሬ ምሽት እንዲፈጸም ፍቃድህ ስለሆነ እናመሰግናለን። ክብር ላንተ ይሁን። ከሩቅም ከቅርብም የመጡትን ወገኖችን ስለረዳህ፣ ስላገዝክ፣ ያንተ ታላቅነት ያንተ አብሮት ከሁላችንም ጋር ስለሆነ እናመሰግናለን። ጋብቻ የእግዚአብሔር እቅድና ዓላማ እንደሆነ በቃል እንደተናገርክ እግዚአብሔር ሆይ፣ ይህ ነገር ደግሞ እንዲሆን እንዲፈጸም የረዳህን ያገዝከን እግዚአብሔር አንተ ነህ። ስምህ ይባረክ። ዛሬ ምሽት ለእያንዳንዳችን እግዚአብሔር ሆይ፣ በዚህ በደስታ ምክንያት ልትናገር ያሰብከውን በጌታ በኢየሱስ ስም እንድትናገር እጸልያለሁ። እግዚአብሔር በደስታ ቦታ ትገኛለህ፣ የትም ትገኛለህ፣ አንተን የሚያግድ የለም። ጌታ አባታችንና አምላካችን ሆይ፣ እግዚአብሔርን መልካም ነገር አደረገ እኛም ደስ አለን እንዳለ እንደ እግዚአብሔር ሰው መልካም ነገር በሕይወታችን ስለሆነ እናመሰግናለን። ክብር ላንተ ይሁን። ፕሮግራማችንን ጀምረናል። ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም አስፈላጊ ነገር በዚህ ቤት እንዲሆን፣ ክብርህ እንዲገለጥ፣ መልካምነት እንዲሆን እኔ ጸልያለሁ። ይህንን መልካምነትን የማይፈልግ ማንኛውም የአጋንንት አሰራርና እቅድ በጌታ በኢየሱስ ስም የወደቀ ይሁን። እህቴና ወንድሜ በጸሉ ነገር ላይ አንተ ጣልቃ ስለገባህ የአንተ ታላቅነት ከእነሱም ጋር ከእኛም ጋርም ስለሆነ እናመሰግናለን። ክብር ለአንተ ይሁን። አስመላኪውን በኢየሱስ ስም አንተ ተጠቀም። በቃል የሚቆሙን ባሪያ በጌታ በኢየሱስ ስም እግዚአብሔር ሆይ በእሱ በኩል ሆነ አንተ ተናገር። ስለ ሁሉ እናመሰግናለን። ክብር ለአንተ ይሁን። ምድርን በቃል ፈጠርክ እግዚአብሔር ሆይ፣ መኖራችን ደግሞ ሰማያዊ ያደረግ ጌታ አንተ ነህና ከማንም በላይ ከሁሉም በላይ ስለሆንክ ክብር እናመጣለን። ክብር፣ ምስጋና፣ አምልኮ በኢየሱስ ስም ላንተ ብቻ ይሁን። ከላይ የሚመጣ ከሁሉ በላይ ነው ተብሎ እንደተጻፈ ከማንም በላይ በሆንከው በአንተ ፊት አለንና እግዚአብሔር ሆይ ለዘመናችን የሚሆነውን ቃል በጌታ በኢየሱስ ስም አንተ ተናገር። ወንድሜንና እህቴን ስለረዳህ፣ ቤተሰቦቹንም ስለረዳህ፣ ሁላችንም ስላገዝክ ክብር ላንተ ይሁን። የምሽቱን ፕሮግራም አንተ ተጠቀም። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን።
እግዚአብሔር እርሱ መልካም ነው። በመልካምነቱ ያስደንቀናል። አስደናቂ እጁን ይገልጣል። እግዚአብሔር ይናገራል። እስቲ እግዚአብሔር ይናገረኛል የሚል፣ እግዚአብሔር ይናገራል። በለቅሶ አይደለም እግዚአብሔር ምን በደስታም ይናገራል። እግዚአብሔር ተናግሮት ነው ለዚህ ባሪያ እግዚአብሔር ቃል ኪዳኑን የፈጸመለት፣ ቀለበት ሲያደርግለት ነበረ። እግዚአብሔር ደግሞ ዛሬ በአደባባይ ሊያከብረው ተነስቷል። እግዚአብሔር ለዘላለም ስሙ ይባረክ። እግዚአብሔርን እያመሰገንን እግዚአብሔርን ከፍ እያደረግን አሁን ደግሞ ሁላችንም ባለንበት ቆመን እየዘመርን ከሀብትሽ ጋር ከፍ ከፍ እናደርጋለን። እስቲ እግዚአብሔርን እናመሰግነዋለን፣ እናከብረዋለን። ለእሱና ለመንፈስ ቅዱስ ስፍራውን እለቃለሁ።
እንደምን ዋላችሁ? እስቲ ከኋላ ያላችሁ ሁላችሁ ወደፊት። ጌታ ይባርካችሁ፣ እግዚአብሔር ያክብራችሁ። ሃሌሉያ። አባቱ እናመሰግንሃለን። አንተ ልትመለክ ይገባሃል። አንተ ልትወደስ ይገባሃል። አንተ ታላቅ ነህ። አንተ ኃያል ነህ። እግዚአብሔር ሆይ በተገኘ አጋጣሚ ሁሉ አንተን እናመሰግንሃለን። አምልኮ ስለሚገባ አባቱ እናመሰግንሃለን፣ እናመልክሃለን። ሃሌሉያ ሃሌሉያ። ይሁንልህ ምስጋና፣ ይሁንልህ አምልኮ፣ እናመሰግንሃለን፣ እናከብርሃለን። ሃሌሉያ። ኢየሱስ ስም የተባረከ ይሁን።
እግዚአብሔር እናመሰግንሃለን ስላደረክልን መልካም ነገር፣ ስላደረክልን በጎ ነገር እናመሰግንሃለን። እግዚአብሔር ሆይ፣ በልጅህ በክርስቶስ ኢየሱስ ሕይወትን ስለሰጠህን፣ ሰላም ስለሰጠህን፣ እረፍት ስለሰጠህን እግዚአብሔር ሆይ እናመሰግንሃለን። እስቲ ሁላችን በእልልታችሁ በጭብጨባችሁ ጌታን አመስግኑት። ሃሌሉያ፣ ሃሌሉያ። አዎ ይገባሃል ኢየሱስ፣ ይገባሃል የኔ አባት ኢየሱስ። ሃሌሉያ፣ ሃሌሉያ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን ያየው ተመስገን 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 እላለሁ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን ያየው ተመስገን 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 እላለሁ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን ያየው ተመስገን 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 እላለሁ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን አንተን ብቻ ያየው ተመስገን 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 እላለሁ። እንደ አምላኬ አመልክሃለሁ፣ እንደ አክባሪ አከብርሃለሁ፣ እንደ ወዳጅ እወድሃለሁ፣ እንደ ታዛዥ። እስቲ ሁላችን በእግሮቻችን ቆመን ጌታን እያመሰገንን ሙሽሮቹ ይገባሉ። ሃሌሉያ። እስቲ ማጨብጨብ የሚችል በእጆቹ እያጨበጨበ እልል ማለት የሚችል ሃሌሉያ። ክብር ይሁንልህ። ኢየሱስ፣ አምልኳችን ላንተ ይሆን፣ ጭብጨባችን ላንተ ይሆን፣ እልልታችን። እጁን ያጠግባል፣ እጁን ያጠግባል፣ እጁን ያጠግባል። አመልከዋለሁ፣ አከብረዋለሁ። በጎ ስጦታ ፍጹም በረከት አንተው ነህና የብርሃናት አባት፣ በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት አመልከዋለሁ፣ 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 አከብረዋለሁ፣ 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 አከብረዋለሁ። ዓመታት ዓመታት አንተን አይለውጡህም፣ አይለውጡህም። ዘመናት ዘመናት አንተን አይቀይሩህም፣ አይቀይሩህም። ዓመታት ዓመታት አንተን አይለውጡህም፣ አይለውጡህም። ዘመናት ዘመናት አንተን አይቀይሩህም፣ ያለ ዛሬ አብርሃም አምላክ ዛሬ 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 አላረጀህም፣ ዛሬ ዛሬ አላረጀህም። ያለው እስቲ ለዚህ ጌታ አምልኮ ያለው ኢየሱስ ለራሱ የሆነ ብቸኛ አመልካለሁ ቀኝ እጁን ይስጠኛ፣ የተባበረኛ የተባበረኛ ቀኝ እጁን ይስጠኛ፣ ቀኝ እጁን ይስጠኛ፣ የተባበረኛ የተባበረኛ ቀኝ እጁን ይስጠኛ፣ ቀኝ እጁን ይስጠኛ። እስቲ ለዚህ ጌታ አምልኮ ያለው የተባበረኛ የተባበረኛ ቀኝ እጁን ይስጠኛ፣ የተባበረኛ ከጎኔ ክብሬን ስሜን ብጥልለት እምቢ አትበለኝ ከጠላቴ። የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ፣ ዝም በል አትበሉኝ። የሱ ውለታ፣ የሱ ውለታ፣ የሱ ውለታ አለብኝ፣ ዝም በል። አምልኳችሁ ውስጥ አሰሙ። ሃሌሉያ! ክብር አለ እዚህ ቤት። አሜን። እግዚአብሔር ከእንደገና አመስግኑት። ሃሌሉያ! ሃሌሉያ! እናመሰግናለን አባቱ። ማቄን ቀደህ እምባዬን ያበስከው፣ ፊቴን አየኸው፣ ደረስክልኝ፣ ለምስጋና በቃው እኔም እንደ ሰው። በቃ አለፈ መከራው ተረሳ ያ ሁሉ አበሳ፣ እንደ ማርያም ከበሮን ሊያነሳ ልቤ ተነሳ። ላመስግነው አምሮልኛል ቀኔ፣ ላዜምል ላመስግነው አምሮልኛል ቀኔ፣ ላዜምልህ ልቀኝ አዲስ ቅኔ፣ ላመስግነው።
ሃሌሉያ! የእግዚአብሔር ስም ለዘላለም የተባረከ ይሁን። የእግዚአብሔር ክብር አለ በዚህ ቤት። የዛሬ ንጉሥ ቢኒን መሲን እግዚአብሔር እንኳን ለዚህ ያበቃችሁ እላለሁኝ። እግዚአብሔር እንኳን ለዚህ ለከበረ ቀን ቃል ለገባላችሁ እግዚአብሔር እንኳን ለዚህ ሰዓት፣ ለዚህ ጊዜ፣ ለዚህ ለከበረ ጊዜ በድጋሚ አበቃችሁ። እንዲሁም ቤተሰቦች፣ ወንድሞች፣ ሁላችሁንም እግዚአብሔር ይህንን ፕሮግራም እንድትካፈሉ እንድታዩ ያደረጋችሁ እግዚአብሔር ለዘላለም የተባረከ ይሁን። አሁን ደግሞ ቆመን እስቲ እነርሱን የምናስቀምጥበት ጊዜ ይሆናል። እያጨበጨብን ጌታን እያከበርን እስቲ እነርሱን በፉጨት እስቲ እነርሱን እናስቀምጣለን። በደንብ እናጨበጭባለን። የማያቋርጥ ጭብጨባ በደንብ እናጨበጭባለን። ተባረኩ። ቁጭ እንላለን። የዛሬን ፕሮግራም አሁን የቃል ኪዳን ጊዜ፣ የትምህርት ጊዜ ይኖረናል ይሆናል። ቀጥሎ የራት ፕሮግራም እናም የፍቅር ስጦታ ጊዜ ይኖረናል። ፓስተርን ወደዚህ ጋብዛለሁኝ። ከእሱ ጋር ደግሞ የምንማርበት ጊዜ ይሆናል። በጭብጨባ ተቀበሉት እስቲ ፓስተርን።
ከሁሉ በማስቀደም ይህንን መልካም ዕድል ለሰጠን፣ የወንድማችንን እንባ የእህታችንን እንባ የብዙ ዘመናትን ጥያቄ ለመለሰላቸው፣ ከሩቅ ከቅርብ በሰላም እንድንሰበሰብ ላደረገን ለልዑል አምላካችን ክብርና ምስጋና ይሁን። ይህን ቀን እግዚአብሔር ካልፈቀደ በቀር ጠላት አይፈቅድም። እግዚአብሔር ካልፈቀደ በቀር የሚዋርተኛ አይፈቅድም። እግዚአብሔር ደግሞ ይህንን ቀን ስለፈቀደ እንደገና በድጋሚ ለእግዚአብሔር ክብር አምጡ።
የዛሬ ንጉስ እንዲሁም ንግስት በእነሱ ምክንያት ነው እዚህ የተሰበሰብነው። አያምሩም? ካጠገቦቻቸው ደግሞ ቁጭ ያሉ አጃቢዎቻቸውም እጅግ በጣም ያምራሉ። አጨብጭቡላቸው እስኪ። ጭብጨባችሁ ግን እስካሁን አልባረከኝም። እስኪ በደንብ አጨብጭቡ። Are you happy? እንደገና እስኪ ደስተኛ የሆናችሁበትን ጭብጨባ አሳዩ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ጥቂት ለመማር አንገቶቻችንን ዝቅ አድርገን እንጸልያለን። አምላካችን እግዚአብሔር ብቻህን አምላክ ነህ፣ ብዙ ክብር ለስምህ ይሁን። እኔና ይህ ሕዝብ በዚህ ስፍራ አንተ ስለሰበሰብከን ተሰብስበናል። ይህንን መልካም ቀን ለእኛ አሳልፈህ ስለሰጠህ እንባርክሃለን። ስምህ ይባረክ። ሰማይ በእኛ አንጻር ተከፍቶ ቃልህን አስተምረን። በሚኖረን ፕሮግራም ሁሉ እጅህ ከእኛ ጋር ይሁን፣ በኢየሱስ ስም አሜን። ከቃል ኪዳን ፕሮግራም በፊት የእግዚአብሔርን ቃል አብረን እንካፈላለን። በማቴዎስ ወንጌል 1 2 ቀንስ ወደ ታች። በማቴዎስ ወንጌል ምዕራፍ 25 ላይ ያለውን ክፍል ነው ባለን ጥቂት ደቂቃ ውስጥ ወደ እናንተ ጆሮ ማደርሰው። ክብር ለእግዚአብሔር ይሁን። እንዲህ ይላል። በዛን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁከታ ሆነ። በዛን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩት ከእነርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ቀኒቱና ሰዓቲቱን አታውቅምና እንግዲህ ንቁ አላቸው። ምናልባት ከሩቅ ለመጣችሁ ለማታውቁኝ ስሜ ተመስገን ነው። የአንዲት ሚስት ባል፣ የአንድ ልጅ አባት ነኝ። ምናልባት ጎረምሳ ስለሆንኩ ይሄ ከየት የመጣ ወጣት ነው እንዳትሉ፣ ባለትዳር ነኝ። ጌታ ይመስገን። አሜን በሉ። እና ይህንን ክፍል በምሳሌ የተናገረው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት ብዙ ትምህርት ሲያስተምር በምሳሌ ያስተምራል። ለደቀ መዛሙርቱ ወይም ለተከታዮቹ ይህንን ትምህርት በምሳሌ ያስተማራቸው። በምዕራፍ 24 ላይም ስለ ጌታ መምጣት፣ ስለ መጨረሻው ዘመን ምልክት እየነገራቸው ስለሚሆኑ ነገሮች፣ ጌታ በሚመጣበት ሊመጣ አካባቢ ሊፈጸሙ ስለሚችሉ ነገሮች በደብረ ዘይት ለተከታዮቹ በምሳሌ ሲያስተምር ቆይቶ 25ኛው ምዕራፍ ላይ ግን አንድ ምሳሌ ነገራቸው። የእግዚአብሔር መንግስት አለ ለምሳሌ ካለ በኋላ በአንድ ሰርግ ላይ 10 ቆነጃጅት ሴቶች ነበሩ። ከኔ ጋር ናችሁ? ብዙ ጊዜ ጌታ ኢየሱስ ክርስቶስ ምሳሌ ሲጠቀም የአይሁድን ስርዓት በመከተል አይሁዶችን ሲያስተምር ስለነበረ የእነሱን ምሳሌ ይጠቀማል። በአይሁዶች ስርዓት ሙሽራው ሄዶ የሚያመጣው ሙሽሪት ቤት ላይ ሚዜዎች በደንብ ለብሰው ተዘጋጅቶ ሙሽራውን ይጠብቃሉ። በብዛት በዛ በአይሁድ አገር በሩቅ ምስራቅ የሚደረገው የፕሮግራም በብዛት የሚሆነው ምሽት ላይ ነበር እና 10ሩ ቆነጃጅቶች እጅግ በጣም ውብ ሆነው በሚያምር ልብስ ተከሽነው ጌታ ኢየሱስ ክርስቶስ ወይም ሙሽራውን ለመጠበቅ በአንድ ቤት ላይ ይጠብቁ ነበር።
እየጠበቁ እያሉ የሙሽራው መምጣት ሰዓት እየገፋ መጣ። ሌሊቱ በጣም እየከበደ ስለመጣ ከአስሮቹ አምስቶቹ መጽሐፍ ቅዱስ ጠቢባን ናቸው ይላል፣ አምስቶቹን ደግሞ ሰነፎች ናቸው ይላል። አምስቶቹ አይ በጣም ብዙ ስለጠበቅን፣ በጣም ብዙ ጊዜ ስለጠበቅን፣ ስለደከመን መተኛት አለብን አሉ። እንቅልፍ እንቅልፍ አላቸውና ዘይቶቻቸውን ብዙ አልያዙም ነበር። የያዙት ዘይት ብርሃኑን ሲጨርስ ተኙ። ልክ እንደተኙ ከሌሊቱ ላይ ሙሽራው እየተጠበቀ ስለነበረ ሙሽራው ከች አለ። እነዛ አምስቱ በጣም ጠቢባን ብርቶቹ ደግሞ ምንም ቢደክመንም፣ ምንም ዋጋ ብንከፍልም፣ ምንም ሌሊቱ ያየለና የከበደ ቢሆንም የምንጠብቀው ሙሽራችን ስለሚመጣ ብርሃናችንን አብርተን እንጠብቃለን ያሉቱ ልክ መብራታቸውን እየጠበቁ ሙሽራው እንደመጣ በሩ ሲንኳኳ ሙሽራው ገባ። ኢየሱስ ክርስቶስ ያድናል። እነሱን ምንድን ነው የተዘጋጁት? ከሙሽራው ጋር ለመሄድ ተዘጋጁ። እነሱ ግን ሲያዩ ብርሃናቸው ከመብራታቸው ላይ ዘይት አልቆ ነበር፣ ብርሃናቸው ጠፍቶ ነበር። ከዛ የተነሳ ተደናገጡ። By the way እነዚህ 10ሩ ቆነጃጅት ቤተ ክርስቲያንን ነው የሚወክለው። ይሄን ጌታ ኢየሱስ ክርስቶስ የተናገረው ውጪ ላሉት ላልዳኑት ሳይሆን በቤተ ክርስቲያን ውስጥ ላሉት ነው። ይህንን የሚናገረው ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት ነው። ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት በናዝሬት የተወለደ፣ ለ33 ዓመት ደግሞ ተከታዮቹን ካስተማረ በኋላ፣ የምስራች ወንጌል ከሰበከ በኋላ፣ ለኃጢአተኞች ሁሉ መሞት ስለነበረበት መስቀል ላይ እንደተረገመ ሰው ተሰቅሎ ራሱን ለእኛ ቤዛ አድርጎ ሞቶ ሞትን ድል አድርጎ በሶስተኛ ቀን የተነሳ ነው። ኢየሱስ ክርስቶስ ያድናል። በ3 ቀን ላይ ከተነሳ በኋላ ለ40 ቀን ምድር ሲመላለስ ቆይቶ በ40 ቀን ከተመላለሰ በኋላ በሐዋርያት ሥራ ምዕራፍ 1 ላይ ስንት መኖሪያ አለ? ብዙ መኖሪያ አለ። ስፍራ ላዘጋጅላችሁ ዘንድ እሄዳለሁ፣ ተመልሼም ደግሞ እኔ ወዳለሁበት ትኖሩ ዘንድ ልወስዳችሁ ምን አደርጋለሁ? እመጣለሁ። እስከዛ ግን አጽናኙን መንፈስ ቅዱስን እልክላችኋለሁ አለ። ይህንን ቃል በምሳሌ ሲያስተምር ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ፣ እሱ ሙሽራ እንደሆነ፣ ቤተ ክርስቲያን ደግሞ ሙሽሪት እንደሆነች ተናገረ። ቤተ ክርስቲያን ምን መሆን እንዳለባት ሲናገር ቤተ ክርስቲያን በጣም ንቁ ሆና በርትታ በመንፈሳዊ ነገር ጠንካራ ሆና የሚመጣውን ሙሽራ ለመቀበል እንደምትዘጋጅ አሳሰባት። ስለዚህ ጌታ ኢየሱስ ክርስቶስ ሲናገር እመጣለሁ፣ እኔ ወዳለሁበትም ተመልሼ እመጣና ወዳለሁበት አብረን እንድንሆን ምን አደርጋችኋለሁ? እወስዳችኋለሁ አለ። እነዚህ አምስቱ ሰነፎች ቤተ ክርስቲያን ውስጥ እየኖሩ የሰንበት ተረኞች ሆነው ወንበር የሚያሞቁ፣ የእግዚአብሔር ቃል እውነት ያልገባቸው፣ ቃሉን ለመረዳት የማይሞክሩ፣ ነገር ግን ክርስትናን እንደ ሃይማኖት የሚከተሉ፣ መንፈሳዊ መረዳት ያልገባቸውን የሚያሳይ ነው። አምስቱ ሰነፎች መንፈሳዊ ዝለት የያዛቸውን ሰዎች represent ያደርጋል። Lamp ኡ ወይም ማብራቱ represent የሚያደርገው ብርሃኑ እዚህ ቦታ ላይ የተነገረው በምሳሌ የሚወክለው መንፈሳዊ እውቀታቸውን ነው። መንፈሳዊ መረዳታቸውን ነው። ስለ ኢየሱስ ክርስቶስ ያለው መረዳት አናሳ እንደሆነ፣ ስለ ኢየሱስ ስለ ሙሽራው ያላቸው እውቀት በጣም ጥቂት እንደሆነ ያሳያል። ሌላኛው ዘይቱ ደግሞ የሚያሳየው መንፈስ ቅዱስ በውስጣቸው ላይ ብዙ እንደሌለ፣ ኃይል እንደሌለ ነው የሚያሳየው። ስለዚህ ጌታ ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ በቤተ ክርስቲያን ውስጥ የነቁ ሰዎች፣ የተዘጋጁ ሰዎች፣ የሚጸልዩ ሰዎች እሱን ያገኙታል። በዮሐንስ ራእይ ምዕራፍ 19 ላይ ስለ በጉ ራት ግብዣ ሲናገር ጌታ ኢየሱስ ክርስቶስ ከመጣ በኋላ፣ ቤተ ክርስቲያን ከተነጠቀች በኋላ፣ በእግዚአብሔር መንግስት ላይ ቀንም ሌሊትም በሌለበት በጉ ብርሃን ሆኖ በሚመራበት በዛ መንግስት ላይ ጌታ ኢየሱስ ክርስቶስ ከአምልኮ ከመላእክት ጋር ከቅዱሳን ጋር አብሮ እንደሚያመልክ ይናገራል። በዛ በበጉ ራት ግብዣ የሚገኙ ሰነፍ ክርስቲያኖች አይደሉም። እንዝላል ክርስቲያኖች አይደሉም። ለመጸለይ የማይደፍሩ ክርስቲያኖች አይደሉም። የእግዚአብሔርን ቃል የማይሰብኩ አይደሉም። ሁል ጊዜ ጌታን የሚጠባበቁት በጉ ጌታ ኢየሱስ ክርስቶስ በሚመጣበት ሰዓት ከእሱ ጋር አብረው ይሄዳሉ። ኢየሱስ ክርስቶስ ያድናል። ዛሬ በአጭር ጊዜ ልሰብክላችሁ የፈለኩት ኢየሱስ ክርስቶስ ተመልሶ ይመጣል። ቤተ ክርስቲያን ልትነቃ ልትዘጋጅ ያስፈልጋል። ኢየሱስ ክርስቶስ ተመልሶ ምን ይሆናል? ይመጣል። ዓለም ስለ ጌታ ኢየሱስ ክርስቶስ እንዲሰበክ አትፈልግም። ዓለም ጌታ ኢየሱስ ክርስቶስ እንደሚያድን ሰዎች እንዲሰማ አይፈልግም። ዓለም ላይ የዓለም ገዢ ዲያብሎስ ሰይጣን ሰዎች ወንጌልን ሳይሰሙ ወደ ሲኦል እንዲወርዱ ይፈልጋል። ስለዚህ አንድ ሰው በቀን ውስጥ ወደ አንድ ሰው ወደ እግዚአብሔር መንግስት በተቀላቀለ ቁጥር ሰይጣን ደግሞ በብዙ እጥፍ ሰዎችን ወደ ሲኦል ያወርዳል። የምንሰማውና የምናዳምጠው በየቀኑ የምናየው ዓለም ወደ ፍጻሜ እየሄደች እንዳለ ነው የምናየው። ኢየሱስ ክርስቶስ ያድናል። በዮሐንስ ወንጌል በዚህ በማቴዎስ ወንጌል በ24ኛው ምዕራፍ ላይ ጌታ ኢየሱስ እንደተናገረው እኔ በሚመጣበት ጊዜ መንግስት በመንግስት ላይ ይነሳል፣ ህዝብም በህዝብ ላይ ምን ይሆናል? ይነሳል። የጦርነትንም ሁከት ትሰማላችሁ። ከሰዎች መካከል ፍቅር ትቀዘቅዛለች፣ የሰው እውቀት በጣም ይጨምራል እያለ ይናገራል። እንግዲህ the end of the time ላይ ነው ያለነው። ኢየሱስ ክርስቶስ ተመልሶ ይመጣል። ስለዚህ ጌታ ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል 25ኛው ምዕራፍ ላይ እንዲህ አላቸው፣ እንግዲህ ንቁ አላቸው። ነካ አድርጉ ለአጠገብ ሰው፣ እንግዲህ ንቃ፣ ሙሽራው ይመጣል በሉ እስኪ። እህቴ ዛሬ ወንድሜን ልታገባ ያላደረገችው ነገር የለም፣ ያልቀየረችው ልብስ የለም። በጣም አምራ አላማረባትም? እስኪ አጨብጭቡላት። እና preparation ኑ በጣም very well ነው። በጣም ነው የተዘጋጀችው። Because የምታገባው ባሏን ነው፣ የምታገባው ሙሽራውን ነው፣ የምታገባው ንጉሱን ነው። ከብዙ ጊዜ በፊት ስትናፍቅ የነበረውን፣ ስትጸልይ የነበረውን፣ እግዚአብሔር ባል ቢሰጠኝ ስትል የነበረውን ያንን ባል ልታገኝ ከእሱ ጋር ልትሆን በጣም ተዘጋጅታለች። ሙሽራውም ደግሞ ሙሽሪቱን ሊያገኝ ቀና ደፋ ብሏል። ያልከፈለው ዋጋ የለም። እንዲህ ሊያምርበት ቀና ደፋ። እስኪ አጨብጭቡለት። አያምርም እንዴ? ዛሬ ንጉስ ሆኖ ነው ቁጭ ያለው። በጣም ነው የሚያምረው። በጣም ነው የሚያምረው። በጣም ነው የምታምረው። ስለዚህ ጌታ ኢየሱስ ክርስቶስ ደግሞ ከላይ ከሰማይ ሲመጣ ከመላእክት ጋር ይመጣል። ኢየሱስ ያድናል። በጣም አምሮበት ደምቆበት የወጉት እያዩት ይመጣል ሊወስደን። Somebody ኢየሱስ ይመጣል በሉ እስኪ። በዮሐንስ ራእይ ምዕራፍ 5 ላይ ዮሐንስ አንድ ራእይ አየ። ስለ በግ አየ። በጉ ማህተሙን ሊፈታ እንደቻለ አየ። ኢየሱስ ክርስቶስ ወደ ምድር በመጣበት ሰዓት እንደ በግ ነው የመጣው። ሊታረድ ነው የመጣው። በሸላቾቹ ፊት ዝም ሊል ነው የመጣው። ነገር ግን ኢየሱስ ክርስቶስ አሁን እንደ በግ ሳይሆን እንደ አንበሳ ይመጣል። በኃይል ይመጣል፣ በክብር ይመጣል። እስኪ ኢየሱስ ይመጣል በክብር የምትሉ እስኪ አጨብጭቡ። ኢየሱስ ክርስቶስ ይመጣል። ልንተኛና ልናንቀላፋ አያስፈልግም። ቤተ ክርስቲያን እንድትነቃ ዛሬ መልእክት ያለኝ ወዳጄ፣ በብዙ መዘመር የእግዚአብሔርን መንግስት ላትወርስ ትችላለህ። ብዙ ስብከት ላያድን ይችላል። ነገር ግን ጌታ ኢየሱስ ክርስቶስ እንደሚመጣ everyday የምትዘጋጅ ከሆነ ጌታ እንደ ሌባ ሲመጣ ትነጠቃለህ። ኢየሱስ ክርስቶስ ምን ይሆናል? ይመጣል። እንግዲህ ቤተ ክርስቲያን ሁል ጊዜ ዘይቷን ሞልታ ብርሃኗን አብርታ መጠበቅ አለብን። I know the today's church there is a lot of challenge. ቅዱሳን ከመጸለይ ጋር ትግል አለብን። ከእግዚአብሔርን ቃል ከማወቅ ጋር ትግል አለብን። ሰይጣን በጣም ትግል እየፈጠረብን ነው። በብዙ ኪሎ ሜትር ከእግዚአብሔር ቃል ርቀናል። በብዙ ኪሎ ሜትር ከጸሎት ርቀናል። በብዙ ኪሎ ሜትር ከቅድስና ርቀናል። በብዙ ኪሎ ሜትር እግዚአብሔርን ከመምሰል ርቀናል። ብዙ ደክመን፣ ብዙ አገልግለን፣ ብዙ ጸልየን እንደዚህ ዋጋ ከፍዬ ነበር። አሁን ላይ ያለንበት time ግን በድካም ውስጥ ልንሆን እንችላለን። እንድትነቁ ዘንድ ዛሬ መልእክት አለኝ። ኢየሱስ ክርስቶስ ይመጣል። ብዙ ጊዜ የሚሰበክ ስብከት ኢየሱስ ወደ ችግር ይመጣል ተብሎ ነው አይደለ? ኢየሱስ ወደ መከራ ይመጣል አይደለ? እግዚአብሔር ከምድር ያነሳል፣ ከትቢያ ያነሳል ተብሎ ነው የሚሰበክብን። ዛሬ ደግሞ እነግርሃለሁ፣ ሰማይ ታልፋለች፣ ምድር ታልፋለች። የምናየው ግዑዛን ነገሮች ያልፋሉ። ኒውዮርክ ያልፋል፣ ጆሃንስበርግ ያልፋል፣ ፕሪቶሪያ ያልፋል። ቻይና የገነባችው ከፍተኛ የሆኑ ህንፃዎች ያልፋሉ። ሰማይ፣ ምድር፣ ከዋክብቶች ያልፋሉ። ይህ የእግዚአብሔር ቃል ግን አያልፍም። ኢየሱስ ክርስቶስ በአዲሱ መንግስት እኛን ሊመራን ይመጣል። ስለዚህ ዛሬ መልእክት አለኝ። ክርስቲያኖች በጌታ የዳናችሁ ተዘጋጁ። ደግሞም ጌታ ኢየሱስ ክርስቶስን ያላመናችሁ እነግራችኋለሁ፣ መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ስም ከፀሐይ በታች የኢየሱስ ስም ነው። ኢየሱስ ክርስቶስ ያድናል። አብ እኛን የሚያውቀን በልጁ በኩል ነው። ያለ ኢየሱስ ክርስቶስ ሌላ ህይወት የለም። ኢየሱስ ክርስቶስ ያድናል። እንዴት አድርገን ነው፣ በምን መንገድ ሄደን ነው የእግዚአብሔርን መንግስት እንወርሳለን የምትሉ ከሆነ አንድ መንገድ ብቻ ነው ያለው፣ ያም የኢየሱስ ክርስቶስ መንገድ ነው። አላቅም መች እንደሆነ አላቅም፣ time ኡን አላቅም፣ አልነገረም። ነገር ግን ኢየሱስ ይመጣል። አሁን የምናየው ግርግር አንድ ቀን ያበቃል። ኢየሱስ እንዲህ እያየን ይመጣል። ሌላ ደግሞ ኢየሱስ ወደ አንዳንዶች በሞትም ይመጣል። ሞት ሲመጣ ነግሮ ይመጣል። ሞት ሆይ አትምጣ፣ ቆይ ንስሐ አልገባሁም፣ አንድ ሰው ይቅርታ አልጠየኩም አትልም።
ሙሽሮቹ ሙሽራው ከመጣ በኋላ ተስገበገቡ። እባካችሁን please ዘይት አልቆብናል አሉ። No, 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 ብናካፍላችሁም አይበቃም። Time is already over። እባካችሁን አካፍሉን ብርሃን። እኛ መቅረት የለብንም። ዘምረን የለም ወይ? ጠብቀን የለም ወይ? አገልግለን የለም ወይ? ደክሞን አይደል? አትረዱንም ወይ? የለም፣ በሩ ተዘግቷል። አሁን የምህረት በር ክፍት ነው። አሁን የይቅርታ በር ክፍት ነው። አሁን ወደ እግዚአብሔር የምንመጣበት በር ክፍት ነው። የሚዘጋበት ደግሞ ይመጣል። ለንስሐ ጊዜ የማታገኝበት ጊዜ ይመጣል። ጌታ ሆይ ማረኝ ልትል ጊዜ የማይገኝበት ጊዜ ይመጣል። የሚጨልምበት ጊዜ ይመጣል። ከዋክብቶች ወደ ታች ይወርዳሉ። ሰማይና ምድር ያልፋል። እቺ ጨረቃ፣ እቺ ብርሃን ብርሃንን ትከለክላለች። በጉ ኢየሱስ ክርስቶስ እንደ አንበሳ ይመጣል። ዛሬ ልትዘጋጅ ያስፈልጋል። ቁሳዊ ነገር ሊያታልለን አያስፈልግም። ክርስቲያኖች፣ ምድራዊ ነገር ዳቦና እንጀራ ሊያታልለን አያስፈልግም። የኛ የህይወት እንጀራ ኢየሱስ ነው። ኢየሱስ ይመጣል። ዛሬ ከብዙ ጊዜ በኋላ ብቸኛ የነበረው ሰውየው ሚስቱን ከዛሬ ምሽት ጀምሮ አቅፏት ያድራል። Which means ቤተ ክርስቲያን ኢየሱስን እየናፈቀች ቆይታለች። አንድ ቀን ጌታ ሲመጣ ከእሱ ጋር ታመልካለች። ኢየሱስ ክርስቶስ ያድናል። ምን ነው የቀናችሁ ወጣቶች ካላችሁ አጨብጭቡለት። Because በኤፌሶን ምዕራፍ 5 ላይ እንዲህ ነው የሚለው፣ ቤተ ክርስቲያንን መጽሐፍ ቅዱስ ላይ የሚያያይዘው ከክርስቶስ ጋር ነው። እንዲህ ይላል፣ ባል ሆይ ይላል፣ ጌታ ኢየሱስ ቤተ ክርስቲያንን እንደወደዳት ውድድ አድርጋት ይላል። Jesus ኢየሱስ ክርስቶስ ቤተ ክርስቲያንን የወደደው እስከ የት ድረስ ነው? እስከ መስቀል፣ እስከ ሞት ድረስ፣ እስከ ጥግ ነው የወደደው። ሚስት ደግሞ፣ ባል ደግሞ ሚስትን እስከ ጥግ ይወዳል። ሌላ ደግሞ ለሚስት አላት፣ ሚስት ሆይ አለ፣ ክርስቶስ ለቤተ ክርስቲያን እንደሚታዘዝ ቤተ ክርስቲያን ለክርስቶስ እንደሚገዛ ተገዢ ሁኚ አላት። ስለዚህ ምድር ላይ ሚስት represent የምታደርገው ቤተ ክርስቲያንን ነው። ዛሬ ተዘጋጁ። ኢየሱስ በድንገት ይመጣል። አይሁድ አጨብጭቡ እስኪ። ብርሃን ስጡኝ፣ አካፍሉኝ። No time። አሳዘኑኝ። አያሳዝኑ? ምን ማለት ነው ታውቃላችሁ? ቤተክርስቲያን ላይ for long time አገልግለህ፣ for long time የቤተክርስቲያን መሪ ሆነህ እድል እንዳታጣ ሁል ጊዜ በእግዚአብሔር ፊት በክብር ጠብቅ። ኢየሱስ ክርስቶስ ተመልሶ ይመጣል። የተረሳ ነገር፣ ሰዎች የተዉት ነገር፣ ሰባኪዎች መስበክ የተዉት ነገር። አንዳንዶች እንዲህ ይላሉ። አንድ ጊዜ አንዲት አሮጊት ከፊት ቁጭ ብላ፣ በጣም ከኔ በጣም ይረዝማል ሰባኪው፣ ደግሞ ውፍረትም ትንሽ ጡንቻ አለው። እየሰበከ የአገር ቤት በእንጨት የተሰራ ፑልፒት ነውና እና እየዘለለ ኢየሱስ ይመጣል ብሎ ይሰብካል። ልክ አንዴ ዘሎ ሁለተኛ ላይ ሶስተኛ ላይ ፑልፒቱን ይዞ አሮጊቷ ላይ ወደቀ። እግሯ ተመቶ "Sorry ማማ፣ sorry ማማ፣ አላወቅኩም እኮ" አለ። ምን አላወቅኩም ትላለህ? አንተማ ይለገም ዋሮ ሞታ ኩታት የሰነገት እኮ። አንተማ እመጣለሁ ብለህ ነግረሃል፣ የቀረው በእኔ ነው። ጆሮ ያለው ይስማ። ምኞት ያልፋል። ቢኖርህም ያልፋል፣ ባይኖርህም ያልፋል። ሀብታም ልትሆን ትችላለህ፣ ድሃ ልትሆን ትችላለህ። ቤት ላይ ልታድር ትችላለህ፣ ውጪ ልታድር ትችላለህ። Doesn't matter። ያ በእግዚአብሔር መንግስት ውስጥ ምንም ቦታ የለውም። ነፍስ ግን ከጌታ ጋር ትሁን። ሁል ጊዜ ንስሐ እየገባን ready ሆነን እንጠብቅ። ለእግዚአብሔር ቃል አጨብጭቡ። ጨርሻለሁ። አሁን ደግሞ ቀጥታውኑ ወደ ቃል ኪዳን ፕሮግራም ነው የሚሄደው። ጉባኤው ብድግ ይላል፣ እያጨበጨበ ወደዚህ ወደፊት እንዲመጡ ጠይቃለሁ። ከመጀመሪያ አጃቢዎቻቸው ጋር ወደዚህ ይመጣሉ።
አቀበት ሜዳ ገደላ ገደል የታለፈበት የሚረሳ አይደል። ነዳፊው እባብ ነካሹ አውሬ ስንት አስረገጠኝ በዚህ በእግሬ። የሰማይ አምላክ አቤት ምሕረቱ ማድረግ ይችላል ደካማን ብርቱ። በእርሱ ሆናችሁ ያያችሁ ብዙ በእልልታ ሆታ ምስጋናን አብዙ። ጌታ ኢየሱስ መድኃኒቴ፣ መካሪ ወንድም ወላጅ አባቴ የሆነልኝ ሁሉ በሁሉ፣ ቆርቆሮኛ ያውቅ ጠባይ አመሉ ጣቱን በመያዝ ዳዴ ተምሬ ቆሜ ለመሄድ ሆኖልኝ ዛሬ። የጥንቱ አምላክ የልጅነቴ ዛሬም ላክብረው በአንደበቴ። ጌታ ኢየሱስ መድኃኒቴ፣ መካሪ ወንድም ወላጅ አባቴ የሆነልኝ ሁሉ በሁሉ፣ ቆርቆሮኛ ያውቅ ጠባይ አመሉ ጣቱን በመያዝ ዳዴ ተምሬ ቆሜ ለመሄድ ሆኖልኝ ዛሬ። የጥንቱ አምላክ የልጅነቴ ዛሬም ላክብረው በአንደበቴ። ይሄ ክፉ ዓለም ምኑ ይመቻል፣ በሥጋ በደም የትኛው ሲቻል? የማለዳው አዲስ በሆነው በምሕረቱ ነው ያልጠፋነው። እንደኔ ቢሆን እንደ ድካሜ ጠሜም ባልታየው ባልታየው ቆሜ፣ ባይኔ እያየሁት አለፈ ስንቱ የያዘኝ አምላክ እግዚአብሔር ብርቱ። ጌታ ኢየሱስ መድኃኒቴ፣ መካሪ ወንድም ወላጅ አባቴ የሆነልኝ ሁሉ በሁሉ፣ ቆርቆሮኛ ያውቅ ጠባይ አመሉ ዳግም በመያዝ ዳዴ ተምሬ ቆሜ ለመሄድ ሆኖልኝ ዛሬ። የጥንቱ አምላክ የልጅነቴ ዛሬም ላክብረው በአንደበት። ጌታ ኢየሱስ፣ ጌታ ኢየሱስ መድኃኒቴ፣ መካሪ ወንድም ወላጅ አባቴ የሆነልኝ ሁሉ በሁሉ፣ ቆርቆሮኛ ያውቅ ጠባይ አመሉ ጣቱን በመያዝ ዳዴ ተምሬ ቆሜ ለመሄድ ሆኖልኝ ዛሬ። የጥንቱ አምላክ የልጅነቴ ዛሬም ላክብረው በአንደበቴ። ሃሌሉያ። ይህን ዮርዳኖስን ስሻገረው ደረቅ በትር ነው በእጄ ነበረው። ዛሬ ግን ይሄው አለመለመ በታምራቱ እያስገረመኝ። ሕይወት ዥንጉርጉር ቀለሙ ብዙ መች ቀላል ሆነ ጓዙ መዘዙ። የሰበሰበኝ የያዘኝ ጌታ ስሙ ከፍ ይበል በእልልታ ሆታ። ጌታ ኢየሱስ መድኃኒቴ፣ መካሪ ወንድም ወላጅ አባቴ የሆነልኝ ሁሉ በሁሉ፣ ቆርቆሮኛ ያውቅ ጠባይ አመሉ ጣቱን በመያዝ ዳዴ ተምሬ ቆሜ ለመሄድ ሆኖልኝ ዛሬ። የጥንቱ አምላክ የልጅነቴ ዛሬም ላክብረው በአንደበቴ።
ጌታ ኢየሱስ መድኃኒቴ፣ መካኔ ወንድም ወላጅ አባት፣ ወላጅ አባት የሆነልኝ ሁሉ በሁሉ፣ ቆርቆሮኛ ያውቅ ጠባይ ያመሉ ጣቱን በመያዝ ዳዴ ተምሬ ቆሜ ለመሄድ ሆኖልኝ ዛሬ። የጥንቱ አምላክ የልጅነት ዛሬም ላክብረው በአንደበት። የጥንቱ አምላክ የልጅነት ላክብረው በአንደበት። የጥንቱ አምላክ የልጅነት ዛሬም ላክብረው በአንደበት። ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ፣ አጋጣሚ አይደለም መወለድ ማደጌ። ሰይጣን ሲቀጠቅጥ ራሱ ሲመታ፣ ባርነት ሲሻር ሰንሰለት ሲፈታ፣ ጠላት ሲመሽበት ለኔ ግን ሲነጋ፣ ይሄው ታሪኬ ተጀመረ እዚያ ጋ። ምስጋናዬ፣ ምስጋናዬ ይሄው ለጌታዬ። ምስጋናዬ፣ ምስጋና፣ ምስጋና፣ ምስጋናዬ ይሄው ለጌታዬ። ታሪክ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ፣ አጋጣሚ አይደለም መወለድ ማደግ። ሰይጣን ሲቀጠቀጥ ራሱ ሲመታ፣ ባርነት ሲሻር ሰንሰለት ሲፈታ፣ ሲመሽበት ለኔ ግን ሲነጋ፣ ይሄው ታሪክ የተጀመረ እዚያ ጋ። ምስጋናዬ፣ ምስጋና፣ ምስጋና፣ ምስጋናዬ ይኸው ለጌታዬ። ምስጋናዬ፣ ምስጋና፣ ምስጋና፣ ምስጋናዬ ይኸው በዜማዬ። ከወህኒ ከፍርድ እኔን ሊያወጣ ከድንግል ማርያም ሥጋ ለብሶ መጣ። መልኩ ውበቱን ተወ፣ የባሪያን መልክ ያዝን፣ እስከ መስቀል ሞት በፍቅር ታዘዘ። ካደረገው በቀር ኢየሱስ ምንም ታሪክ የለኝ የራሴ፣ ካደረገው በቀር ኢየሱስ። ታሪክ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ ማደግ። ጠላት ሲቀጠቀጥ ራሱ ሲመታ፣ ባርነት ሲሻር ሰንሰለት ሲፈታ፣ ጠላት ሲመሽበት ለኔ ግን ሲነጋ፣ ይሄው ታሪክ የተጀመረ እዚያ ጋ። ምስጋናዬ፣ ምስጋናዬ ይሄው ለጌታዬ። ምስጋናዬ፣ ምስጋና፣ ምስጋና፣ ምስጋናዬ ይሄው በዚህ። በቃሉ እውነተኛ በተግባሩም ደግ፣ ክፋት የሌለበት የእግዚአብሔር በግ፣ እኔን ሊያዘምረኝ እርሱ አለቀሰን፣ እኔን ሊያከብረኝ ውርደትን ለበሰ። ከስም ሁሉ በላይ ስም አለው፣ ዛሬ ምስጋናዬ ለእርሱ ነው። ከስም ሁሉ በላይ ስም አለው። ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ ማደጌ። ሰይጣን ሲቀጠቀጥ ራሱን ሲመታ፣ ባርነት ሲሻር ሰንሰለት ሲፈታ፣ ጠላት ሲመሽበት ለኔ ግን ሲነጋ ይሄው ታሪክ የተጀመረ እዚያ ጋ። ምስጋናዬ፣ ምስጋናዬ ይኸው ለጌታዬ። ምስጋናዬ፣ ምስጋና፣ ምስጋና፣ ምስጋናዬ። ብዙ የነበረውን ኃጢአት ይሻርልኝ፣ ጥፋቴን በሙሉ ከኋላው ጣለልኝ። በመስቀል ጠርቆ ከእኔ አስወገደው፣ ጨካኙን ከሳሼን ባዶ እጁን ሰደደው። እዚያ ጋ ጀመረ ታሪኬ፣ ምስጋና ይብዛለት አምላኬ። እዚያ ጋ ጀመረ ታሪኬ፣ ምስጋና ይብዛለት አምላኬ። ታሪክ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ፣ አጋጣሚ አይደለም መወለድ ማደጌ። ሰይጣን ሲቀጠቀጥ፣ ራሱ ሲመታ፣ ባርነቴ ሲሻር፣ ሰንሰለት ሲፈታ፣ ገና ሲመሽበት ለኔ ግን ሲነጋ ይሄው ታሪክ የተጀመረ እዚያ ጋ። ምስጋናዬ፣ ምስጋና፣ ምስጋና፣ ምስጋናዬ ይሄው ለጌታዬ። ምስጋናዬ፣ ምስጋና፣ ምስጋና፣ ምስጋናዬ ኦ ይሄው በዜማዬ። ምስጋናዬ፣ ምስጋና፣ ምስጋና፣ ምስጋናዬ ይሄው ለጌታዬ። ሃሌሉያ፣ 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 ሃሌሉያ። ምስጋና፣ ምስጋና። ረባጀረደበዶ መሪቦይ ኑረደበህዱ ጀኒ በረዳይና ረደበሰ ደቦርገዲ ቦረበበደበ ኑረደበደደዲ ዮረደበሰ ኑረበበበበ ሸኖ ደበህነዳይ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ ሃሌሉያ። Reba baba sana da baju raba da ba da ina ina ru da ba ga te tu ri ba je da da bo ya. Ru ra da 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 shi na da ba ra ga sa ina da ma na na no ina ga.